እንግዲህ መቼስ ሞት አሟሟቱ ትንሽ ምንም ያው ሞት ቢሆን አስታሞ ሐኪም ቤት ጠበል እንደዚሁ ድህነት ወዳለበት ወጥቶ ወርዶ ሲሸኝ ያው ለሰው ለሰውኛው ጥሩ ነው። ነገር ግን ይሄ በድንገት እንዲያው ለሟቹ ጥሩም ቢሆን ለቋሚ ትንሽ ይከብዳል። እንዲያው ሰው መቼም ሞት አይቀርም። የሆነ ሆኖ ግን በመጠኑ 2 ቀንም 3 ቀንም እዚህ ይሄን አስቀምጫለሁ፣ እዚህ ይሄ አለ ብሎ ቤተሰብ ጋር ተነጋግሮ መሸኘት መቼም ለውጥ ባያመጣም ከሞቱ ለቋሚ ለቤተሰብ ጥሩ ነው። ኑሩስ ብንባል አሁን እንደው ለመኖር የሚመኛል እንደው ሲታይ ለምኑ ተመችቶ ይኖራል? ለስጋም አይመች፣ ለሃይማኖትም አይመች። ጊዜያችን ኑሮ ማልቀስ ከፈለግን በእውነቱ የሚያስለቅስ ነገር አለ። በቁማችን ሙተናል። አዎ ምን ብንቆይስ እንዴት ሆነን ልንኖር ነው? ሰላም የለን። በእውነቱ ወንድም ልጅ አባቱን አባት ልጁን እየገደለ እንደ አረመኔ ሁነን ጨካኞች ሁነን የአኗኗር ለክርስትና አይመችም፣ በእውነቱ አይመችም። እና ስለዚህ መሆን ያለበት እንደዚሁ የሚቀድመውን እኛ አናውቅም፣ እየተሸኛኘን አገር ሰላም እንዲሆን መጸለይ። አሁን የሀገር ሰላም ያስፈልጋል፣ የቤተ ክርስቲያን ሰላም ያስፈልጋል እንጂ ይህማ የግድ አይቀርም። ላሙም በሬውም ሁሉ ይሞታል። አሟሟቱ ቢለያይ የማይሞት የለም። የሰው ግን ሞት የሚባለው ትንሣኤ ልቡና ሲጠፋበት ነው። የህሊና ጥመት ሲሆን ነው። ሰው ከበጎ ሐሳብ ወጥቶ ሁልጊዜ ክፉ የሚያስብ ከሆነ ሙቷል። ይሄ እንደው ፍታትም ባይኖረው የሞተ ነው። እና አሁን እኛ ማድረግ ያለብን እንደዚህ ደስ ይላል። አሁን ኦርቶዶክሳዊነታችን ኢትዮጵያዊነታችን እንደዚህ አዎ፣ አብረን በመከራ በደስታ፣ ከዚህ በተረፈ ደግሞ እኛ ንስሐ መግባት ነው። የሆነ ሆኖ ሞት ስንል እንግዲህ ሁለት ነው የሞት ትርጉሙ፣ ሞተ ስጋና ሞተ ነፍስ ነው። ሞተ ስጋ፣ ሞተ ነፍስ። ሞተ ስጋ የግድ ነው። ስነ ፍጥረት ሁሉ ይሞታል። አየር ንብረቱም እጽዋቱም በጠቅላላ ፍጥረት ሁሉ ይሞታል። ይሄ የማይቀር ነው። ነቢየ እግዚአብሔር መኑ ሰብእ ዘየሐዩ ወኢይሬእያ ለሞት፣ ሞትን ሳይቀምስ በሕይወት የሚኖር ማን ነው? ወይም ደግሞ የለም ይላል። መኑና አልቦ ይወራረሳሉ ይላሉ ሊቃውንት። እና እንግዲህ ዛሬ ልጃችን እርግጥ እንደኛ ለወጣቶቹ አራያ፣ ምሳሌ፣ አገልጋይ፣ ደከመኝ ተከተኝ ሳይል የሚያገለግል ነበር። እንግዲህ ይሄ በሰው በኩል ስላልሆነ ያው ተወለደ። ሰው ከተወለደ ደግሞ የግድ ነው። ግን እኛ አንዳንድ ጊዜ መወለዱን በደስታ እንቀበላለን። እንኳን ደስ አላችሁ እንላለን። እዚያ ኑሮው ይመርም ይክፋም ይኖራል። ሞቱ ግን የሁሉም እኩል ነው። ያው ሞተ ሞተ ነው። ይዞት የሚሄድ ነገር የለም። ያው እንደ ልደቱ ነው። ሞትና ልደት አንድ ነው። ግን ክርስቲያኖች እንደ መሆናችን መጠን ሞቱንም እንደ መወለድ ብንቀበለው ነው እኔ የሚሰማኝ። መቼም ምክንያት አይጠፋም። የሆነ ሆኖ ሞቱንና መወለዱን እኩል አድርገን ብናየው ነው። ሲወለድም በሰው አይደለም፣ ያው በእግዚአብሔር ፈቃድ ነው። ሲሞትም ደግሞ ያው የእግዚአብሔር ነው፣ የሰው አይደለም። ሰው እንዲህ ሆኖ እንዲህ ሆኖ ምክንያት ይኖረዋል፣ ግን አይቀርም። ያ ካላንደሩ ቀነ ቀጠሮው የዛሬዋን ቀን ማለፍ አይቻልም። ያው ክሩ ገመዱ እግዚአብሔር እጅ ነው ያለ። እግዚአብሔር ባይፈቅድ ሁሉም ነገር መራዘም ይችላል። ይሄ ግን እንደ መወለዱ ነው እና ስለዚህ ይህ ወጣት በእውነቱ እርግጥ የሚያሳዝን ነገር አለ። ያው በወጣትነቱ እድሜ ደግሞ አቅመ አዳም በማድረስ በተስፋ እግዚአብሔር በፈቀደው ያው ሊፈጸም የታሰበ የተዘጋጀም ነበር። እግዚአብሔር ግን የለም፣ ይሄ አንተ አይደለም፣ አንተ በዚሁ እንዳገለገልክ ዓለሙ ጋር ሳትነካካ ወደ እኔ ትመጣለህ አለ። እንግዲህ ምን ይደረግ? ምንም ማድረግ አይቻልም። እና በጣም አቡነ ሕርያቆስ በጣም በጣም ነው ያዘኑ። በእውነቱ ሐዘኑ የሁላችንም የቤተ ክርስቲያኒቱ የኢትዮጵያ ቤተ ክርስቲያን ወጣቶች፣ ሽማግሎች፣ ክርስቲያኖች የሁላችን ነው። ግን በይበልጥ ደግሞ አጠገብ ያለ አገልግሎቱን አባትና ልጅ ሁነው ስለኖሩ ስለቆዩ በጣም አይዞህ እያልን ነው እንጂ በጣም ወደ ባሻ ሁነውብን ነው ይህን ሁለት ቀን። እና ሁሉም አባቶች አሁን የስብሰባ ሰዓት ነው። የሆነ ሆኖ እንግዲህ ምዕመናኖቻችንን መሸኘት ይገባል በሚል ነው አባቶች ሁሉ ስብሰባውን ትተን የመጣ እና ስለዚህ ወቅቱም ትንሣኤ ነው። በሌላ አንጽናናም። ሰው በሰው አይጽናናም። ምዕመናን፣ ወላጆቹ፣ እህት፣ ወንድም፣ ቤተሰብ፣ ሰው የሚጽናናው በእግዚአብሔር ቃል ብቻ ነው። ሞት የራሱ የሆነ ታሪክ አለው፣ ስርዓትም አለው። ቅዱሳት መጻሕፍት ለዚህ መጽናኛ ነው። የተጻፈው ሁሉ ለምክር ነው። ምክሩ ደግሞ እንደዚህ በጣም የጠነከረ ሐዘን ሲመጣ በሰው አንጽናናም። ምክንያቱም ሞትም ሕይወትም ኑሮም መጻሕፍት ውስጥ ስላሉ በመጻሕፍቱ ነው መጽናናት። ክርስትናችንም የሚጠነክረው በሱ ነው እንጂ ይሄ መጥፎ ባህል በእውነቱ በሞት ጊዜ እንደው ለክርስትና የማይመች ሐዘን አለ። ትንሣኤን እያከበር እያንዳንዱ ሰው ካልሞተ ማን ይነሳለታል ለራሱ? ሰው እኮ መሞቱ ሊነሳ ነው እንጂ ሌላው በሞተው ሌላው አይነሳም። ይሄ አልገባንም በእውነቱ። ስለ ይህን ደግሞ አሳየን እኮ እንዳንጠራጠር፣ የሞቱትን ሁሉ ከመቃብር እየጠራ ወዳጃችን አልዓዛር አንቀላፍቷል ነው ያለ በዮሐንስ 11 እዚያው ቁጥር 11 ወዳጃችን አርክነ አልዓዛር ኖመ ነው ያለ። ኖመ ያንን በተግባር አሳየ እንቅልፍ መሆኑን። አዎ እንቀስቅሰው እናንቃው ብሎ ደቀ መዛሙርቱን ይዞ ሄዶ መቃብሩ ወዴት ነው ብሎ ያው ሰው መሆኑን ለመግለጥ የት ነው እያወቀ መቃብሩ ላይ አልዓዛር አልዓዛር ብሎ ጠርቶ ያው አልዓዛር ያው ብድግ ብሎ ተነስቷል። እና ይሄ ማስተማሪያ ነው። አው እንቅልፍ ነው ስንል ለእኛ ስለማይገባን ሞቱን እንቅልፍ አድርጎ ና አለው መጣ ይላል። እና ይሄ እንግዲህ ለእኛ ልንጽናና ነው። በእውነቱ ወንሴፎ ትንሣኤ ሙታን ነው። አዎ ትንሣኤ ሙታንን ተስፋ እናደርጋለን ነው። ይሄ ነው የቤተ ክርስቲያን ትልቁ ተስፋ እንጂ በምድር ላይ ያለው ኑሩስ ብንባል አሁን እንደው ለመኖር የሚመኛል እንደው ሲታይ ለምኑ ተመችቶ ይኖራል? ለስጋም አይመች፣ ለሃይማኖትም አይመች ጊዜያችን ኑሮ። እና ምእመናኑ ይሉንታ ሳይዘን ቤተሰቦቹ ይነሳል እኮ እንቅልፍ ነው። አዎ እንቅልፍ ነው። ይሄ ሞት አይባልም። ሞት ሌላ ነው። ይሄ ሞተ ስጋ ነው የሚባል። ሞተ ስጋ ቅድም እንዳልኳችሁ ነው። ፍጡር የሆነ ሁሉ ይሞታል። እንደ አየር ንብረቱ እንግዲህ እናያለን። ዛፉ ይሞታል። ዘመረ በአገልግሎቱ ነው ያለ ልጃችን እና ስለዚህ ደግሞ ከዚህ የበለጠ እንግዲህ ሞት ምን አለ? ስሙን እኛ እንደው ብናለያየነውም የክርስቲያን ሞት ይኸው ነው። በስርዓተ ጸሎት አባቶች ተገኝተው ስርዓተ ፍትሐት፣ ቅዳሴ ተቀድሶ መስዋዕት ተሰውቶ ዘመድ አዝማድ ቆሞ በወግ መሸኘት ሌላ የሞት ምን ጥሩ አሸኛኘት አለው? ምንም የለው። እና ይህንን እንዳያሳጣን ነው መለየት፣ አሟሟታችንን አሳምረው ማለት ያለብን ለቋሚዎቹ እንዲህ አልሞት። አዎ በስርዓተ ቤተ ክርስቲያን በሃይማኖታችን በተስፋ ትንሣኤ እንድንሸኝ ነው መጸለይ ያለብን። ሌላው ማልቀስ ከፈለግን በእውነቱ የሚያስለቅስ ነገር አለ። በቁማችን ሙተናል። አዎ ምን ብንቆይስ እንዴት ሆነን ልንኖር ነው? ሰላም የለን። በእውነቱ ወንድም ልጅ አባቱን አባት ልጁን እየገደለ እንደ አረመኔ ሆነን ጨካኞች ሆነን የአኗኗር ለክርስትና አይመችም፣ በእውነቱ አይመችም። እና ስለዚህ መሆን ያለበት እንደዚሁ የሚቀድመውን እኛ አናውቅም፣ እየተሸኛኘን አገር ሰላም እንዲሆን መጸለይ።
አሁን የሀገር ሰላም ያስፈልጋል፣ የቤተ ክርስቲያን ሰላም ያስፈልጋል እንጂ ይህማ የግድ አይቀርም። እና ስለዚህ ወንድሞቹ ጓደኞቹ መጽናናት ነው። መጽናናት ደግሞ በቅዱስ መጽሐፍ ነው ብያቸዋለሁ። በሌላ አንጽናናም። አኗኗራችን በመጽሐፉ ይሁን። ትንሣኤ ካል እንደው የትንሣኤ ሕይወት እንዲኖረን መቃብር ውስጥ ሆኖ ትንሣኤ ማክበር እንደ ቀልድ ነው በእውነቱ። ዛሬ ያለንበት መቃብር ነው። ሰው ምን ሰላም አለው? ምን ፍቅር አለው? እና የሞተ ስጋው አይቀርም። ላሙም በሬውም ሁሉም ይሞታል። አሟሟቱ ቢለያይ የማይሞት የለም። የሰው ግን ሞት የሚባለው ትንሣኤ ልቡና ሲጠፋበት ነው። የህሊና ጥመት ሲሆን ነው። ሰው ከበጎ ሐሳብ ወጥቶ ሁልጊዜ ክፉ የሚያስብ ከሆነ ሙቷል። ይሄ እንደው ፍታትም ባይኖረው የሞተ ነው። እና አሁን እኛ ማድረግ ያለብን እንደዚህ ደስ ይላል። አሁን ኦርቶዶክሳዊነታችን ኢትዮጵያዊነታችን እንደዚህ አዎ፣ አብረን በመከራ በደስታ። ከዚህ በተረፈ ደግሞ እኛ ንስሐ መግባት ነው። ይሄ ያልታሰበው እኖራለሁ ብሎ ፊቱ የነበረው picture ምን ነበር? ያው ወደ ባሽ ያደርጋል፣ ታውቁታላችሁ። በሳምንት ውስጥ ሌላ አዱኛ ለማየት፣ ወንድሞቹ ሚዜ ለመሆን፣ ቤተሰቡ አዱኛውን ለማየት ነበር። አይሆንም አለ እግዚአብሔር፣ አይሆንም አለ። ምን ያደርግለታል? የማይቆይበት ከሆነ ምን እና እንዳማረበት እግዚአብሔርን እንዳገለገለ ነው እና የሄደው። እኛንን እንዲያው ሌላ ነገር የምናበዛ እንጂ እግዚአብሔር እና እሱ ያው እንግዲህ በቀጠሮው ተገናኝተዋል። ስለዚህ እግዚአብሔር አምላክ አገልጋዮቹ ባረፉለት ያሳርፍልን፣ ቋሚዎችን በቅዱስ መንፈሱ ያጽናናን፣ የአባቶች ቡራኬ ይድረሰን።